ባጣሽ እኔ ሲሳይ ቀናው በሰዎች ላይ ዛሬም ሳላይሽ ላድር ነው ወይ?
ዋና ሰማው በዝና የረገጥሽ መሬት ምንጭ ያፈልቃል አሉ የአድባር ምልክት ነሽ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ እላለሁ። ተመልሼ መጥቻለሁ። አዲስ ሰው ነው ይዤላችሁ የመጣሁት። ምርጥ እንግዳ ይዤላችሁ መጥቻለሁ። ዘና ፈታ ታደርጋችኋለች። ማናት ልትሉ ትችላላችሁ። እኔ ማንነቷን አልናገርም። ራሷ ገብታ ራሷን ታስተዋውቃለች። ውድና የተከበራችሁ የኔ ቤተሰቦች እንግዳዬን ከኔ ጋር ተቀበሉኝ እላችኋለሁ። እንግዲህ የዛሬ እንግዳዬ ማን እንደሆነች ከራሷ ትሰማላችሁ፣ ታያላችሁ ማለት ነው። አብረን አጠር ያለች ቆይታ እናደርጋለን። አክብረሽና ወደሽ በቤቴ ውስጥ እንግዳ ሆነሽ ስለተገኘሽ ከልቤ አመሰግናለሁ፣ በእኔና በተከታታዮች ስም ማለት ነው። እንኳን በሰላም መጣሽ ሚያለሁ። እስኪ ሰላም በማለት ግቢና ቤተሰቦችን ተዋወቂ፣ አንቺም ራስሽን አስተዋውቂ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሙቤ 430 ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተም ጋር ሰላም እንደሚሆን ተስፋ አደርጋለሁ። ዛሬ ሙቤ እንግዳ አድርጎ በቤቱ ጋብዞኛል ማለት ነው። እንግዳ ስላረከኝ እጅግ በጣም አድርጌ ነው የማመሰግነው። ቤተሰቦችክንም እጅግ በጣም አድርጌ እወዳችኋለሁ፣ አመሰግናለሁ ማለት ነው። እንግዲህ አብራችሁኝ ትቆያላችሁ ማለት
ክብሩ ይስፋ ነው የሚባለው። እንግዲህ አዎ፣ አብዛኛዎቻችሁ በውስጥም ጥያቄ ትጠይቁኛላችሁ። ሙቤ እነኚህ ቆነጃጅቶች ከየት ነው ፈልገህ የምታመጣው? የት ነው የምታገኛቸው? ምናምን የምትሉ ልጆች አላችሁ። ተረጋጉ። እኔ የሆነ ቦታ አለ፣ የእነሱ ፋብሪካ አለ፣ ፈልጌ የሚያመጣቸው ቦታ። ያንን ከነገርኳችሁ ሁላችሁም ሄዳችሁ ስለምታመጡብኝ ቦታውን አልናገርም። ለማንኛውም ማለት ነው። እስኪ ከዚሁ ከቁንጅና አንዴ መጀመሪያ ካልቀረ በዚሁ እንጀምረው። ገኒዬ ቤቴ ውስጥ ስለመጣሽ ከልቤ አመሰግናለሁ በድጋሚ ማለት ነው። እስኪ በዚሁ በቁንጅና ዙሪያ እናውራና በጣም ቆንጆ ነሽ ገኒ፣ ምንም አይወጣልሽም። እንደው እስከ ዛሬ ስንት ወንዶች ጠይቀሻል? መቼም እኛ ቆንጆ ሴት አይተን አናልፍም። እስቲ ስንት ወንዶች ጠይቆሻል? ነው አጠር አድርገሽ አታብዢ እና ያለውን ሀቅ ንገሪኝ።
እስከዛሬ የጠየቀኝ ወንድ ያው ከሀገር ስደት፣ ስለዚህ 10 ልበለው ማለት የማስታውሰውን እስከ 10፣ ሌላውን ደግሞ ሌላ ጊዜ እነግራችኋለሁ። የማስታውሰውን የነገርኳችሁ።
10 ነው ያልሽው። ተሳስተሽ እንዳይሆን ብቻ ወይስ እኛ ወንዶች በቃ ቆንጆ ሴት ባየን ቁጥር መጠየቅ ነው እንዴ ስራችን? ምን ሆናችሁ ወንዶች? ኧረ ተው። እኔ እንደ ራሴ እኔ ቆንጆ ሴት አልጠይቅም። አስቀያሚዋን ማለት በልኬ የሆነችዋን ነው የምጠይቀው። ወንዶች ሰምታችኋል። ቆንጆ ሴት ካያችሁ ብዙ ጠያቂ ስለሚበዛባት አትጠይቁ። በቃ ሌላ በአቅማችሁ በልካችሁ ጠይቁ ነው የምለው። 10 እንደውም ሌላም አለ ነው አይደል ያልሽው? ሌላ ብዙ አለ ማለት ነው። አሁን የምታስታውሺ ነው የነገርሽው። ሌላውን ሳስታውስ እኔ በዚህ ጉዳይ ላይ ሁለተኛ ጊዜ interview አላደርግሽም። በቃ ይሄ 10ሩ ራሱ በቂ ነው። በዚሁ ዙሪያ አካባቢ እስቲ አሁንም ገኒዬ ድምፅሽ በጣም ነው የሚያምረው። ከዚህ በፊትም አድምጬዋለሁ፣ ሰምቻለሁ። የሆነ ቤትም ስታወሪ ድምፅሽ በጣም እንደሚያምር እንትን ብያለሁ። እስቲ በዚህ በሚያምር ድምፅሽ ደስ ያለሽ ሙዚቃ እስቲ ጋብዥን እባክሽ።
ድምፄ እኔ እንጃ ለሙዚቃ ይሆናል ብዬ አላስብም፣ ግን ለጥያቄ ማለፍ ስለማይቻል ስለማከብር ልሞክር ዝም ብዬ የፀሐዬን። ጥንድ ጥንድ ሆነው ሲሄዱ ባይኔ ባጣሽ እኔ ሲሳይ ቀናው በሰዎች ላይ ዛሬም ሳላይሽ ላድር ነው ወይ እባክና። ጥንድ ጥንድ ሆነው ሲሄዱ ባይኔ ባጣክኔ ሲሳይ ቀናው በሰዎች ላይ ዛሬም ሳላይክ ላድር ነው ወይ እባክና።
ያዢው እንግዲህ ምን ታደርጊዋለሽ? ይመለስልሻል። ይሄ ለእኔ ነው የዘፈንሽው፣ ምንም ጥርጣሬ የለውም፣ ይመጣልሻል። እኔ ደግሞ እንዲህ ብልሽ ምን ትያለሽ? ዋና የአገሩ ኮከብ ነሻሉ ዋና ዋና ሰማው በዝና የረገጥሽ መሬት ምንጭ ያፈልቃል አሉ የአድባር ምልክት ነሽ ይሉሻል ሰው ሁሉ። እኔማ መርጫለሁ ታንቺ መዋዋሉን ብልሽ ምን ትያለሽ? ተቀበዩ። ወደ ሌላ ጥያቄ ሄድኩኝ በዚሁ ማለት ነው። እስቲ አንቺ ከፍቅርና ከገንዘብ የቱን ነው የምትመርጪው? እንደ አንቺ ደስ ያለሽን መምረጥ ትችያለሽ።
ሁለቱም አስፈላጊ ነገሮች ናቸው። አምን ፍቅርም ጠቃሚ ነው፣ ብርም ጠቃሚ ነው። እና አንዳንዴ ማን ማናበላልጣቸው ነገሮች ወይም ደግሞ ማንመርጣቸው ነገሮች አሉ። ነገር ግን ግዴታ ነው መምረጥ ያለብሽ ካልከኝ ፍቅር፣ ከዛ ፍቅር ካለ ከዛ ገንዘብን ማግኘት ስለምችል፣ ግን ገንዘብ አግኝቼ ፍቅር ከሌለ ይከብዳል ብዬ ስለማስብ ያ ፍቅርን መርጫለሁ።
በእርግጥ አዎ የሁላችንም ምርጫ ገንዘብ ነው። ገንዘብን በጣም እንወዳለን። ለገንዘብ ያለን ቦታ ትልቅ ነው። ግን ገንዘብ ኖሮ ፍቅር ከሌለ ባዶ ነው። ልክ ባዶ ጄሪካን ማለት ነው። ገንዘብ ኖሮ ምንም የፈለገ ኑሮ ቢመቻችልህ ፍቅር ከሌለ ከንቱ ነው፣ ደስታ የለም እንደማለት ነው። አውቀሻል። አዎ እንጂ ፍቅርን መምረጥሽ አንድ ነገር ነው። እናመሰግናለን። እስቲ ወደ ሌላ ጥያቄ ልምጣና ከ YouTuber ኦች እኔን ተይኝና፣ እኔ ለካ እኔም ራሴ YouTuber ነኝ። እኔን ተይና የማን አድናቂ ነሽ? ከ YouTuber ኦች የትኛው YouTuber አድናቂ ነሽ?
ከ YouTuber ኦች አረ ተረጋጓ፣ ልሰሙ ነው አይደለ? ጓጉታችኋል። ከ YouTuber ኦች እንዴ የድንቁ አልነበር አይገርማችሁ? የአሽሩካ አድናቂ ነኝ። በቃ የአሽሩካ አድናቂ ነኝ። ያው share አድርጉልኝ ለአሽሩካ ማለት ነው። አድናቂ ነኝ። በዚህ አጋጣሚ
Okay፣ አሽሩካ ይፈትፋች። ቆይ አንድ እነግርለታለሁ። አንድ ቀን መጥቶ ይፈተፍትብሻል። በአንቺ እንዲፈተፍት እነግረዋለሁ። በእርግጥ እኔም ወደዋለሁ፣ በጣም ነው የምወደው፣ ይመቸኛል። የራሱ የሆነ ስራ ነው የሚሰራው እንዳልሽው። አዎ ፖለቲካ፣ እምነት ምናምን እንደዚህ አይነት የዘር እንትን ውስጥ አይገባም። በጣም ደስ ይለኛል። በራሱ style ነው የሚሰራው። ምርጥ ልጅ ነው። እስኪ ሌላ ጥያቄ ልጠይቅሽና በህይወትሽ ያዘንሽበት በጣም የተከፋሽበት ቀን ካስታወስሽ ንገሪኝ።
በህይወት ያዘንኩበት ቀን ከቤተሰቦቼ ተለይቼ ወደ ስደት ስመጣ አባቴ ያዘነበት ቀን በጣም እንትን ይለኛል። በጥቅሉ ወንድ ልጅ ሲያለቅስ፣ አባት ሲያለቅስ እጅግ በጣም ነው የሚያሳዝነው። እና ከአባቴ ጋር ስለይ፣ ከወንድሞቼ ከእህቶቼ ስለይ አዝኛለሁ። አብሬ እኔ ነበርኩኝ የመጨረሻ ብሆንም እኔ ነበርኩኝ ለወንድሞቼ እንትን የምለው እና ከነሱ ስለይ ያዘንኩበት ቀን እሱ ነው።
አዎ ልክ ብለሻል። በእውነት ወንድ ልጅ ሲያለቅስ እኮ በጣም ያሳዝናል። እኔ አሁን አባቴ ያለቀሰ ስትይ እንደው በጣም ከፍቶኝ ነበረ። የወንድ ልጅ እንባ ጎርፍ ነው ይላሉ እኮ። እውነትም ማዘን ነበረብሽ። ያሳዝናል የኔ ቆንጆ። ለማንኛውም በቃ አሁን ብዙ አታስለቅሽኝ። የወንድ ልጅን እንባ ሳይ እኔ ደስ አይለኝም። እስኪ ከወንዶች በጣም የምትጠዪው ባህሪ እንደው የሚያስጠላሽ፣ ከወንዶች ባህሪ በጣም የሚያስጠላሽ ምንድን ነው በአንቺ?
ከወንድ ባህሪ ደስ የማይለኝ ሴታ ሴት ወንድ አልወድም። ማለት በቃ ቆፍጣና የሆነ ወንዳ ወንድ ወንድ ደስ ይለኛል። የሆነ ወረኛ ምናምን ሰው አልወድም። በቃ ብዙ ጊዜ በሴትም ወረኛ አልወድም። ነገር ግን የወንድ ወረኛ ደግሞ እጅግ በጣም ያስጠላል። ወንድ ሆኖ የሴት መልክ ወይ ሴታ ሴት የሚሆን ማለት ነው አይመቸኝም። ስራ ወዳድ ደስ ይለኛል። ስራ የሚጠላ አልወድም። ስለዚህ ይሄ ሴታ ሴት መሆን አልወድም። ወረኛ ወንድ አልወድም በጥቅሉ ማለት ነው።
እንዲህ ነው አስፈቅዶ መሳደብ። ሴታ ሴት ወንድ ነው ያልሽው። እንደው ሴታ ሴት ወንድ አለ አሁን በዚህ ሰዓት? ለነገሩ ሞልቷል። ምን ነው ተው፣ እኔ ራሱ ደገምኩት እንጂ። ለማንኛውም ተይው፣ ከዛ ቦታ እንለፍ። ደጋግሜ እኔም እነኛ ሰዎቹ መስደብ አልፈልግም። ገንዬ አታናድጂኝ አታናድጂኝ። እና እስቲ ፍቅር በሚዲያን እንዴት አገኘሽው? አሁን ብዙዎቹ ፍቅርን በሚዲያ እያጫወቱት ነው፣ እየተጫወትን ነው። እንዴት አገኘሽው? ይሄ ነገር እንዴት ታየሽ?
ፍቅር በሚዲያ ደስ ይላል። ሁሉም አሁን ያለበት ነገር ነው። ማንም ሰው የፈለገውን መግለጽ የሚችልበት ነገር ነው፣ ቴክኖሎጂው በተራቀቀ ቁጥር። ነገር ግን የምናደርገውን ነገር ማወቅ አለብን። ሴትም ይሁን ወንድ ፍቅር በሚዲያ ሴቶች ስለጠየቁ ብዙ ነገሮች እየተባሉ አያለው በዚህ ሰሞን፣ በዚህም ባለፈውም ይሁን በአሁን ጊዜና ሴትም መብቷ ነው፣ መጠየቅ ትችላለች። ፍቅር ነው፣ ኃጢአት አይደለም፣ ወንጀል አይደለም። ስለዚህ ፍቅር በሚዲያ ወንዱም ይሁን ሴቷ መግለጽ ትችላለች። የእሱና የእሷ አቋም ይወስነዋል። ስለዚህ እኔ መጠየቅ ካሰብኩኝ የእሱን ሁኔታ በደንብ ማየት አለብኝ ወይም ማወቅ አለብኝ። ስለዚህ ይሄን ነገር ካረጋገጠች ወይም ካረጋገጠ መጠየቅ ችግር የለውም እና ሴት ልጅ መጠየቅ ትችላለች። ግን ካላመንኩበት ይሄን ነገር ማድረግ አልፈልግም። ስለዚህ ትችላለች። ሴት ልጅ ጥያቄ ማቅረብ ትችላለች።
በጣም ጥሩ። እቺን ነበረ ስጠብቅ የነበረው። እንግዲህ ውዶችዬ፣ አፍቅራችሁ የተሰቃያችሁ ያላችሁ፣ መጠየቅ የፈራችሁ ሰዎች አሁን ፍቃዱ በንግስታችን ተሰጥቷል። መጠየቅ ትችላላችሁ። አትፍሩ። በቃ አፈንዱት፣ ወጥታችሁ በሉ፣ በቃ ተናገሩ። ይኸው እዚህ ጋር እንዳያችሁ የመጠየቅ መብት አላችሁ ተብሎ በንግስታችን ተፈቅዶላችኋል ማለት ነው። ይሄ መልእክት ለሴቶች ነው። አፍቅራችሁ ቤት ውስጥ አፍናችሁ ይዛችሁ እየተሰቃያችሁ ላላችሁት ነው መልእክቱ። መጠየቅ ትችላላችሁ ማለት ነው። ተፈቅዶላችኋል። ጠይቁ እንደፈለጋችሁ። አመሰግናለሁ ገኒ፣ ይሄን ፍቃድ ለሴት እህቶቻችን ስለሰጠሽ ከልቤ ነው አመሰግነው። እስቲ ገኒዬ፣ ጓደኛሽ ደግሞ ድንቃ ድንቅን አፍቅራ ጠይቃዋለች። ድንቃ ድንቅም ያው እስካሁን ጥሩ መልስ እየመለሰ ነው፣ እየተመላለሱ ነው። ብዙ ልጆች ደግሞ ያው እየሰደቧት ነው። ራሷን አዋረደች፣ አራከሰች ምናምን ብለው ይሏታል። አንቺ ምን ተሰማች? ምን ተሰማሽ? ጓደኛሽ ድንቃ ድንቅን አውጥቻ ስለጠየቀች አንቺ ምን ተሰማሽ?
ምን ተሰማሽ? ስለ ጓደኛዬ ሳወራ እጅግ በጣም confidence ሷን አደንቅላታለሁ። እኔ ምንም የተሰማኝ ነገር የለም። Confidence ሽ በጣም ነው ያደነቀኝ። አዩ ትባላለች እና በቃ አንዳንዴ እኮ ከካሜራ ፊት ለፊት እንደዚህ ሆነን ማውራት ሁላ እኮ እንፈራለን። ግን ያንን ተቋቁማ ጓደኛዬ ስለጠየቀች በቃ ደስ ብሎኛል። Confidence ሷን አድንቄላታለሁ። ያው ብዙ ጊዜ እስኪለመድ ባህል አይደለም ባህል ብዙ ነገር ባህል እየተለመድን ነው እየለመድን አይደል እንዴ? ካለባበስ ራቁት እስከመሄድ ምን እስከመሄድ ያንን ነገር ማቆም ሳንችል ይህን ፍቅሯን ስለገለጸች ባህላችን አይደለም ብለው እየሰደቧት ምን ብዙ አይነት ነገር challenge ኦችን እያሳለፈች ነገር ግን ያን ተቋቁማ መልሱን እየጠበቀች ነው። ስለዚህ እኔ አድንቄላታለሁ። በቃ ካሜራ ላይ ወጥታ፣ ስንቶቻችን ካሜራ እንፈራለን እና ካሜራ ላይ ወጥታ በመጠየቋ እንደኔ አድንቄያታለሁ። ጓደኛዬ እጅግ በጣም ጎበዝ ልጅ ናት ደግሞ በጣም ማለት ነው። እና ስለዚህ ብዙ ነገሮች አሉ የምናደርጋቸው። ይሄ ምንም ማለት አይደለም፣ ፍቅር ነው። ፍቅር ደስ የሚል ነገር ነው። ስለዚህ ፍቅር መግለጿ ምንም ኃጢአት አይደለም። ባህልም ምንም የረገጠችው ነገር የለም። ብዙዎቻችሁ ብዙ ባህልን ያለፉ ነገር አሉ እነሱን ሄዳችሁ ተናገሩ እና ይህን challenge አሳልፋ እስካሁን ፍቅሯን እየታገሰች እየጠበቀች ነው መልስ ማለት ነው። በዚህ አጋጣሚ ድንቃ ድንቅ መልስ እንድትመልስላት እፈልጋለሁ። ይህን ቪዲዮ share አድርጉለት ለድንቃ ድንቅ ማለት ነው። አንድ ነገር ብትሆን እንደማንፋታ ይህንን እወቅ። ስለዚህ መልስ ስጣት ቶሎ ብለህ ማለት ነው።
ይሄ ዛቻችሁ ነው የሚመቸኝ። ባለፈውም ሰኪና እንደዚህ ስትዝት ነበረ፣ አንላቀቃትም እቦጫጭቅሃለሁ ምናምን ብላ ሰኪና ቲዩብ ስትዝት ነበረ። አንቺም ደገምሽው። ምን ነው አስፈራራችሁ ደግሞ? ፍቅር በማስፈራራት ይሆናል እንዴ? ወይስ እናንተም እንደ ብርሃን ሚዲያ ልትጀምሩ ነው? አይሆንም። ባይሆን በውስጥ ሂዱና ለምኑት፣ ጠይቁት፣ አስማሙት። በቃ እንደዚህ ነው፣ ትወድሃለች፣ ታፈቅርሃለች በሉ እንጂ ይሄ የማስፈራራቱን ነገር እኔ የለሁበትም። ገባሽ አይደለም? ከብርሃን ሚዲያ ጋር የምንጣላበትም አንደኛው ነገር እሷ ፍቅርን በማስፈራራት ነው ለመውሰድ የምትፈልገው። ለዛ ነው የምንጣላው። ሌላ ምንም እንትን የለንም። አንቺም በዚህ የምትጀምሪ ከሆነ እኔ እንዳልዞርባችሁ፣ ምክንያቱም ድንቁ የገባው ሰው ነው፣ ራሱ ይመልሳል። ማድረግ ካለባችሁ ደግሞ በስነ ስርዓት መጠየቅ። በቃ ታፈቅራለች፣ ትወድሃለች፣ መልስ ስጣት፣ እንትን በላት፣ ተቀበላት ምናምን ብላችሁ ነው እንጂ አንለቅህም ምናምን። አንቺና ሰኪና ዋ ተረጋጉ። ለማንኛውም አመሰግናለሁ። ሌላ ጥያቄ ለጀማሪ ዩቱበሮች፣ ለእኔ ቢጤ ጀማሪ ዩቱበሮች ምንድን ነው የምትመክሪው? ያለሽን ምክር አሰሚ።
ጀማሪ YouTuber የምመክረው የማይደረስበት ነገር የለም። በቃ ስለዚህ የሚሰሩበት ነገር አላማ ካለው አላማ ካላቸው ይደርሳሉ፣ monetize ይሆናሉ። እኔም ገና አዲስ ብሆንም monetize ሆኜ አይቼዋለሁ። ገብቶሻል። እኔ ሀብዬ ስጀምር subscribe አይሞላም ይጎድላል ምናምን እንላለን። ነገር ግን የማይደረስ ነገር የለም። ያን ነገር መፈጸም አለብኝ ብላችሁ ካሰባችሁ ትደርሳላችሁና በርቱ። የማይደረስበት ነገር የለም። አሰልቺ ነው፣ የትኛውም ነገር አሰልቺ ነው። ስደት መተን ስንሰራ አሰልቺ ነው አይደል? ግን እንላመደውና ብዙ ዓመታት እናስቆጥራለን። ስለዚህ ይሄም ልክ እንደዛው ሀ ብለን ስንጀምር subscribe ሰዓት hour እስክንሞላ በጣም ከባድ ነው። ነገር ግን ያን challenge ደግሞ አልፋችሁ monetize ሆናችሁ የምትፈልጉት ነገር ትሰሩበታላችሁ ማለት ነው። ስለዚህ በርቱ።
ይሄኔ ነው መሸሻለ። አንቺ ምን ሆነሽ ነው? ገብቶሻል አልሽኝ እኮ። እኔ እኮ ወንድ ነኝ። አንቺ ምን ነው ጾታዬን ለመቀየር ፈለግሽ እንዴ? ስታወሪ እስቲ ወደኋላ ተመለሽና አድምጪ። ስታወሪ ገብቶሻል እያልሽኝ እያስረዳሽኝ ነው። እኔ ሙቤ እኮ ነኝ። ሌላ ሰው መሰልኩሽ እንዴ? እንዴ ኧረ ተይ በእናትሽ፣ እያየሽ እያየሽ ታዩ። ለማንኛውም ለምክርሽ እናመሰግናለን። ጀማሪ ዩቱበሮች እኔ ምክርሽን ወስጃለሁ። ሌሎቻችሁም የእሷን ምክር ውሰዱና ማለት ነው ተስፋ አትቁረጡ፣ በርትታችሁ ስሩ። ትልቅ ደረጃ ላይ ተያይዘን እንደርሰዋለን። እናመሰግናለን ገኒ ስለ ምክርሽ። የመጨረሻ ሀሳብ ማለት ነው፣ እስቲ ራስሽን ገኒ ማን ናት? አጠር አድርገሽ ራስሽን አስተዋውቂና ጥያቄን ጨርሻለሁ፣ እንሰነባበታለን ከአንቺ ጋር ማለት ነው። እስቲ አጠር አድርገሽ ራስሽን ለእኔም ለተመልካቾችም ግለጪ።
ያው እኔ ገኒ ቲዩብ እባላለሁ። ስለ ራስ ብዙ ሰው ሲያወራ ደስ ይላል። ስለ ራሴ ሰው ሲያወራ ደስ ይላል። ነገር ግን በአጭሩ ስገልጽ በቃ ስሜን ነገርኳችሁ። ገኒ ቲዩብ እባላለሁ። የዩቲዩብ ስሜ። ቶሎ ሰው ግባባለሁ፣ ቶሎ ግን ያው እናደዳለሁ፣ ግን ቶሎ ደግሞ እተዋለሁ በዛው ልክ እና ሰው ለመግባባት ምንም ደቂቃ አይፈጅብኝም። ኢትዮጵያዊ የሆንኩኝ አረንጓዴ፣ ቢጫ፣ ቀይ ኢትዮጵያዊ የምወድ ከዘር ነፃ የሆንኩ ልጅ ነኝ ማለት ነው። እና የሙቤ ቤተሰቦች ከጥያቄ ጀምሬ እስክጨርስ አብራችሁኝ የቆያችሁ በጣም አድርጌ ነው የማመሰግነው። ሙቤም እጅግ በጣም አድርጌ በድጋሚ አመሰግናለሁ ማለት ነው። ስትወጡ ይሄን ቪዲዮ like እያደረጋችሁ፣ subscribe ያላደረጋችሁ subscribe እያደረጋችሁ ትወጡ እላለሁ ማለት ነው። መልካም ጊዜ፣ መልካም ቆይታ።
ገኒ ቲዩብ፣ ገኒዬ ከልቤ ነው የማመሰግነው። አክብረሽና ወደሽ በቤቴ ውስጥ እንግዳ ሆነሽ ስለተገኘሽ አሁንም በእኔና በተመልካቾች ስም አመሰግናለሁ። Thank you so much ብያለሁ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች፣ ባደረግነው ቆይታ ዘና ፈታ እንዳላችሁ ምንም ነገር አልጠራጠርም። ትምህርታዊ የሆኑ ነገሮችም እንደቀሰማችሁ አያጠራጥርም። አይደለም እንዴ? ለማንኛውም የገኒን link ከዚህ የ comment መጀመሪያ ላይ አስቀምጣለሁ። ለገኒ አዲስ የሆናችሁ ልጆች ሂዱና አበረታቷት፣ subscribe አድርጓት፣ ቤቷን ጎብኘት አድርጉልኝ ብዬ ከወዲሁ ጠይቃችኋለሁ፣ እጋብዛችኋለሁ፣ እለምናችኋለሁ ማለት ነው። ገኒ ጋር ሌላም የተደበቀ ምስጢር አለ። እሱን ምስጢርም ወደፊት ይዤላችሁ እመጣለሁ። እሺ የምትልና የምትፈቅድ ከሆነ ማለት ነው። ገኒ የአሽሩካ አፍቃሪ መሆኗንም ሰምቻለሁ። ይሄ ነገር ደግሞ ለዛሬ እዚሁ ጋር ይቁም ብዬ ነው፣ እንዳይረዝምብኝ ነው። ይሄ ነገር ትክክል ከሆነ ደግሞ ሌላ ጊዜ በዚህ ጉዳይ ላይ ዶክመንቶችን ሰብስቤ ቤቷ እገኛለሁ። እሷንም ይዤላችሁ እቀርባለሁ ማለት ነው። ገኒን subscribe አድርጋችሁ አበረታቱልኝ። እኔ ሙቤ 430 ነኝ። እስካሁን አብሬያችሁ ቆየሁት። በፕሮግራሙ ዘና ፈታ ካላችሁ ይህን ቪዲዮ share በማድረግ ተባበሩ። ሌላ ጊዜ በሌላ ቪዲዮ ተመልሼ እስክመጣልስ በሰላም ቆዩልኝ። መልካሙን ሁሉ ተመኘውላችሁ። Bye bye።